በቃ በጣም የቀለጠ ሰርግ ስለሆነ ያው ቢገቡም ችግር የለውም። ከዛ ተገባና ሰውየው ተነስተው ይሄው ብፌው፣ ይሄው ምግቡ፣ ይሄው አልጫው፣ ይሄው አርስቶ መመገብ ትችላለህ ነው ጨዋታው። ቀጥ አሉ። አንቺ ሲጤጤጤ ብለው ምንድን ነው ችግራችሁ ለምን አበሉም ሲባል አይ እኛ የምንወደው ውጥንቅጥ ነው አሉ። በቃ እንግዲህ ሀብታም ቀልብ የለውም። ኧረ እነዚህ ልጆች የሰፈር ልጆች ናቸው ዳኙልን ተብሎ በስንት ጭቅጭቅ ብፌ ለማንሳት ተሽኮርምመው ሊሞቱ ከዛ ያው መካከል ላይ አንደኛው የገባው አይ እነሱ ልምዳቸው ለየት ያለ ስለሆነ አስቀምጧቸው ሲባል ሁሉም ኩርቱ ፌስታል ስለያዘ ሲቀመጡ ካሻሻሻሻ ከዛ በኋላ ተቀመጡና ምንድነው ችግሩ? ሰውዬው አሁን ምንም እንትን አላሉ ማረኩም ገብቶሻል። ምንድነው ችግሩ ምናምን ሲባል ያው ሰውዬው ሄደና እንደዚህ እንደዚህ ነው ሲባል ትልቁን ማስታጠቢያ ታውቂዋለሽ? አንድ ብርድ ልብስ ምናምን የሚይዘው በሱ ቁጭ። አሁን ተስተካክሏል፣ አሁን ተስተካክሏል። ልክ እንደ ወታደር ተንበርክከው ቀና ሊሉ ነው። በቃ ተያዘ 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 ተያዘና ያ ወንድማችን ማዕከላችን የለም፣ እግዚአብሔር ነፍሱን ይማር። በዚህ አጋጣሚ አንስተነዋል፣ እንወደዋለን። አጋ ይባላል። ጧ ጧ ጧ አርጎ ሲጎርስ ሀብታም የጣለው ቀይ napkin ቀይ ወጥ ላይ ቁጭ ብሏል። የሚገርም ብድግ አድርጎ ሲቀረቅረው ቢያኝከው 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 እንዴት ይዋጥ ይህ ነገር አለልሽና ከዚህ ውስጥ ጠር አድርጎ ሲስበው ሶፍት ነው እንዴ ሶፍት ምናምን ሲል ጋሽ መስፍን አታስተያዩ ዋጠዋል።